ሰላም ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የዕለቱን ዜናዎቻችንን ይዤላችሁ ቀርቤያለሁ። አብሬያችሁ ቆይታ ማደርገው ቤቴል ታምራት ነኝ። በቅድሚያም አርዕስተ ዜናዎቹን አስደምጣችኋለሁ። የደቡብ ኢትዮጵያ ክልል ወንጌላውያን አብያተ ክርስቲያናት ህብረት የ50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓል በአርባ ምንጭ ከተማ በተለያዩ ዝግጅቶች ተከበረ። የተልእኮ ለትውልድ ቤተ ክርስቲያን አዲስ ያስገነባችውን ህንፃ በይፋ አስመረቀች። ህገወጥ እርድ ማከናወን በጥብቅ የተከለከለ መሆኑን ባለስልጣኑ አስታወቀ። ከውጪ የጋዛ ከተማ ጥቃት እየቀጠለ ባለበት ወቅት የእስራኤሉ ፕሬዝዳንት ከጳጳስ ሊዮ 14ተኛ ጋር ተገናኝተው መወያየታቸው ተሰማ። ወደ ዝርዝር ዜናዎች አለፍኩኝ። የደቡብ ኢትዮጵያ ክልል ወንጌላውያን አብያተ ክርስቲያናት ህብረት የ50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓል በአርባ ምንጭ ከተማ በተለያዩ ዝግጅቶች ተከበረ።
ያለፈውን ማክበር የወደፊቱን ማበረታታት በሚል መሪ ቃል የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት 50ኛ ዓመት የወርቅ ኢዮቤልዩ በዓል በደቡብ ኢትዮጵያ ክልል ወንጌላውያን አብያተ ክርስቲያናት ህብረት አዘጋጅነት በጋሞ ባህል አዳራሽ ተከብሯል። በዕለቱም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት የሆኑት ፓስተር ጻድቁ አብዶ፣ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ፣ የጋሞ ዞን አስተዳደር ዶክተር ደምስ አድማሱ፣ የከተማው ከንቲባ ዶክተር መስፍን መንዛ፣ የዞኑ የመንግስት ዋና ተጠሪ አቶ ሐኪም አየለ፣ ሌሎችም የመንግስት ባለስልጣናትና የወንጌላውያን ቤተ እምነት መሪ አገልጋዮች መገኘት ችለዋል። ዕለቱም የደቡብ ኢትዮጵያ ክልል ወንጌላውያን አብያተ ክርስቲያናት ህብረት ጽሕፈት ቤት የክልሉ ዋና ጸሐፊ የሆኑት ፓስተር ዶክተር ወንድማገኝ አስፋው ፕሮግራሙን በጸሎት የጀመሩ ሲሆን፣ በወጣት ዘማሪያን የዝማሬ አገልግሎት ጅማሮ በማድረግ በደቡብ ኢትዮጵያ ክልል አብያተ ክርስቲያናት ህብረት አዘጋጅነት በአርባ ምንጭ ከተማ ለተከበረው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት 50ኛ ዓመት የወርቅ ኢዮቤልዩ በዓል በሰላም አደረሳችሁ በማለት፣ የዚህ በዓል ቀን የደቡብ ኢትዮጵያ ክልል ወንጌላውያን አብያተ ክርስቲያናት ህብረት አዲሱን ህንፃ ለመገንባት የመሰረት ድንጋይ የሚያስቀምጥበት ቀን በመሆኑ ደስታችን ድርብ ያደርገዋል ሲሉ የክልሉ የስራ አስፈጻሚ ቦርድ ሰብሳቢ የሆኑት ዶክተር ማርቆስ አቢሶ ገልጸዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት የሆኑት ፓስተር ጻድቁ አብዶ በበኩላቸው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አመሰራረት ገለጻ ያደረጉ ሲሆን፣ አንድነታችንን ከትላንት ይልቅ ዛሬ አጠናክረን ከጥላቻ፣ ከበቀልና ከመለያየት ልንርቅ ይገባል። ምክንያቱም የፍቅርና የአንድነት ሰባኪዎች ስለሆንን ሲሉ የእንኳን ደስ አለን መልእክታቸውን ጨምረው አስተላልፈዋል። ቀጥሎም የደቡብ ኢትዮጵያ ክልል ርዕሰ መስተዳድር የሆኑት አቶ ጥላሁን ከበደ በመልእክታቸው ቀድሞ ከመታሰር፣ ከመሰደድና ከመደበቅ ዛሬ ላይ በነፃነት ተሰባስበን ሀሳባችንን በግልጽ የምናሰማበት ጊዜ ላይ ስላለን በዚህ ደስ ይለኛል። በጥንካሬ ከቀጠልን ህብረታችን ይቀጥላል። ከምንም በፊት ግን አመለካከት ላይ አተኩረን መስራት ተገቢ ነው ሲሉ ተደምጠዋል። አስከትሎም በደቡብ ኢትዮጵያ ክልል አብያተ ክርስቲያናት ህብረት ለወንጌል እውነት ዋጋ ለከፈሉ ነገር ግን በሕይወት ለሌሉ የአገልጋይ ሚስቶች እና ህብረቱ እንዲፈጠር አስተዋጽኦ ላደረጉ አባቶች እንዲሁም ለመንግስት መሪዎች የጋቢ ስጦታም ተበርክቷል። በማስከተልም የደቡብ ኢትዮጵያ ክልል አብያተ ክርስቲያናት ህብረት ለሚሰሩት ባለ አምስት ፎቅ ህንፃ የመሰረት ድንጋይ የማስቀመጥ መርሃ ግብር የተፈጸመ ሲሆን፣ ለዚህ መልካም ስራም በሀገር ውስጥና ከሀገር ውጭ የሚገኙ ቅዱሳን በጸሎታቸውና በገንዘባቸው አብረው እንዲቆሙ ጥሪ ቀርበዋል። ቀጥሎም በማንበብ ማንኳኳት በእውቀት ማስከፈት በሚል መሪ ሀሳብ የንባብ ባህልን ስለማዳበርና የህይወት ተሞክሮ በወንድም ዳንኤል ኃይሉም ቀርቧል። በመጨረሻም የደቡብ ኢትዮጵያ ክልል ወንጌላውያን አብያተ ክርስቲያናት ህብረት አንደኛ መደበኛ ጠቅላላ ጉባኤ ተካሂዶና በቀል በቀለኛውን ያጠፋዋል የተሰኘው የፓስተር ጻድቁ አብዶ መጽሐፍ ተመርቆ በጋራ የቡራኬ ጸሎት የደቡብ ኢትዮጵያ ክልል አብያተ ክርስቲያናት ህብረት ያዘጋጁት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት 50ኛ ዓመት የወርቅ ኢዮቤልዩ በዓል ፍጻሜውን አግኝቷል። ለጂኤምኤም ቴሌቪዥን ለተጠናከረው ዘገባ ታምራት ሞቲ ነኝ፣ አርባ ምንጭ።
የተልእኮ ለትውልድ ቤተ ክርስቲያን አዲስ ያስገነባችውን ህንፃ በይፋ አስመረቀች። የተልእኮ ለትውልድ ቤተ ክርስቲያን በአዲስ አበባ ኢየሩሳሌም አጥቢያ የተገነባውን የአምልኮ አዳራሽና ባለ ስድስት ፎቅ የቢሮና የአገልግሎት ህንፃም ነሐሴ 29 ቀን 2017 ዓ.ም አስመርቃለች። የኢትዮጵያ ወንጌል አማኞች የአብያተ ክርስቲያናት ካውንስል መስራች አባላት መካከል አንዱ ከሆነው ከቪዥነሪ አብያተ ክርስቲያናት ህብረት ውስጥ የተልእኮ ለትውልድ የቤተ ክርስቲያን የህንፃ ምረቃ ፕሮግራም ላይም የካውንስሉ አመራሮች፣ የመንግስት አካላት፣ የቤተ ክርስቲያን መሪዎችና አገልጋዮች እንዲሁም ሌሎች ጥሪ የተደረገላቸው እንግዶችን ጨምሮ ከተለያዩ የአገሪቱ ክፍሎችም የመጡ ወንጌል አማኞች በፕሮግራሙ ተገኝተዋል።
በመክፈቻ ስነስርዓቱ ላይ የካውንስሉ ፕሬዝዳንት የሆኑት ዶክተር ጣሰው ገብሬ እንደተናገሩትም እንደዚህ አይነት ህንፃ ቤተክርስቲያን ከእግዚአብሔር ዘንድ መሆኑን በመግለጽ እንኳን ጌታ ረዳችሁ በማለት ሀሳባቸውን አጋርተዋል። አያይዘውም እንዲህ አይነት ስራዎች እየተሰሩ ላሉ ስራዎች አበረታች መሆኑንም አንስተዋል። የተልእኮ ለትውልድ ቤተክርስቲያን መስራችና ባለራዕይ የሆኑት ሐዋርያው ዘላለም ተልእኮ ለትውልድ ቤተክርስቲያን ከተመሰረተች 30 ዓመታትን ያስቆጠረችና በአሁኑ ወቅትም በሀገር አቀፍ ደረጃ ከ110 በላይ አጥቢያዎች እንዳሏትና በቀጣይም ዘርፈ ብዙ ስራዎች ለመስራት ማቀዳቸውንም ተናግረዋል። በመድረኩም ንግግር ያደረጉት የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ፓስተር ታምራት አበጋዝ የህንፃውን መጠናቀቅ በተመለከተ ትልቅ ዋጋ የተከፈለበት መሆኑንም በመግለጽ በዚህ ስራ አስተዋጽኦ ላደረጉ አካላትም ምስጋናቸውን አቅርበዋል። በሌላ በኩል የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረትን በመወከል ንግግር ያደረጉት ነቢይ መስፍን እንደገለጹትም ቤተ ክርስቲያኗ እዚህ ለመድረስ በርካታ አስተዋጽኦ ማድረጓን በመግለጽ አሁን ላለችበት ደረጃ ልትደርስ መቻሏንም ገልጸዋል። በዕለቱም ጉባኤውን በእግዚአብሔር ቃል ያገለገሉት የካውንስሉ ስነ መለኮት ኮሚሽን ዋና ሰብሳቢ የሆኑት ቄስ ዶክተር አያሌው ተሰማ በመልእክታቸውም በአሁኑ ሰዓት አማኞች በራሳቸው ሀሳብ ከመራመድ በመቆጠብ እንደ ቤተ ክርስቲያንና እንደ አገልጋይ መመላለስ ይገባል ሲሉም በትምህርታቸው አጋርተዋል። በመሆኑም ቤተ ክርስቲያኗ የተቀበለችውን አደራ እንድታስቀጥልም የአደራ መልእክታቸውን አስተላልፈዋል። ከምርቃት ስነስርዓቱ በተጨማሪም አዲሱ ህንፃ ምን ምን አገልግሎቶች እንደሚሰጥ እንዲሁም በቀጣይ ሊካሄድባቸው የታሰቡ ፕሮግራሞችን በተመለከተ ለወንጌል አማኞች ገለጻ ተደርጓል።
ያው እንዳየነው በጣም የሚገርም የምረቃ ስነ ስርዓት ነበረን። የካውንስሉ ፕሬዝዳንት፣ ጠቅላይ ጸሐፊ፣ እንደዚሁም የካውንስሉ ከፍተኛ አመራሮች ሁሉ የተገኙበት የምረቃ ስነ ስርዓት ነው የነበረን። በከተማችን ላይ እግዚአብሔር የሚጠቀምባቸው ትላላቅ የእግዚአብሔር ሰዎች የተገኙበት፣ የየህብረቱ ፕሬዝዳንቶች የተገኙበት እግዚአብሔር ብዙ ሞገስ የሰጠን ቀን ነው። ለዚህ በዓል ብለው የተልእኮ ለትውልድ ቤተሰቦች ከተለያየ ከተማ የመጡ አሉ። ቀጣይም የአንድ ሳምንት የጾም ጸሎትና ዓመታዊ አዋጅ ስላለን የተሰበሰቡ አሉ። ከዚህም በኋላ የሚገቡ አሉ። እንግዲህ ድንቅ የሆነ ጊዜም ወደፊት እንጠብቃለን። አሁን ባለው ግን በጣም ደስተኞች ነን። ከኛ ጋር ይሄንን ህንፃ የሰሩ፣ ገንዘባቸውን የሰጡ አውስትራሊያ፣ አውሮፓ፣ አሜሪካ ያሉ የመንፈሳዊ ልጆቼ፣ እንደዚሁም እዚሁ አዲስ አበባ ኢትዮጵያ ውስጥ ያሉ ብዙ አቅማቸውን የሰጡንን ወንድሞች እህቶች በጣም አመሰግናለሁ። ናቲ ሙሉ ቀለሙን የሸፈነልን፣ ሌሎችን ቤተሰቦች እነ ሰላም፣ እነ ዮናስ፣ ኮሚቴውን እየመሩ የነበሩ እነ እዩ፣ በጣም እግዚአብሔር ይባርክ ብዬ የተለየ ሞገስ በዚህ አጋጣሚ የምለው ምንድን ነው፣ ለእንደዚህ ላገለገሉንና ለ contribute ላደረጉ ሰዎች የምንጸልይበት፣ የምስጋና እውቅና የምንሰጥበት ፕሮግራም መስከረም ሳያልቅ አለን እና እዛ ላይ በደንብ ደግሰን እናመሰግናለን እንላለን። ለወንጌል አማኝ ማህበረሰብ ልክ ፕሬዚዳንቱ እንዳሉት ለከተማው ውበት፣ ለቤተ ክርስቲያን ሞገስ የሆነ ጥሩ ግንባታ ነው የሰራችሁ ብለውናል። ወንጌል አማኙም ይህንን አይነት ቤተ ክርስቲያን ስለሰራን ደስተኛ እንዲሆን እንዲመሰገን ደስ ይለኛል። እንኳን ደስ አላችሁ ማለት ፈልጋለሁ።
ህገወጥ እርድን ማከናወን በጥብቅ የተከለከለ መሆኑን ባለስልጣኑ አስታወቀ። ህገወጥ እርድን ማከናወን በጥብቅ የተከለከለ መሆኑን የአዲስ አበባ ደንብ ማስከበር ባለስልጣን አስታወቀ። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ከአዲስ አበባ ከተማ አስተዳደር ቄራዎች ድርጅትና ከከተማ አስተዳደሩ ንግድ ቢሮ ጋር መጪው አዲስ ዓመትን ምክንያት በማድረግ የሚፈጸም ህገወጥ እርድን ለመከላከል ያለመ የውይይት መድረክ አካሂዷል። በውይይት መድረኩ የተገኙት የአዲስ አበባ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ እንደተናገሩት ጤንነቱ የተጠበቀ እርድን ማከናወን ቅድሚያ የሚሰጠው ጉዳይ ነው በማለት ተናግረው፣ ቄራዎች ድርጅት ጤንነቱ የተጠበቀ ስጋ ለሕብረተሰቡ ተደራሽ ለማድረግና ዘመናዊ የእርድ አገልግሎት ለመስጠት ከፍተኛ ጥረት እያደረገ እንደሚገኝ ተናግረዋል። ቀልጣፋ የእርድ አገልግሎት ለሕብረተሰቡም ለመስጠት ቅንጅታዊ አሰራር ተግባራዊ ማድረግ እንደሚገባ አንስተው፣ ከእርድ እስከ ስርጭት የስጋ ደህንነት የተጠበቀ እንዲሆን ሕብረተሰቡ የእንስሳት እርድ አገልግሎት ሲፈልግ የቄራዎች ድርጅት መጥቶ ተጠቃሚ እንዲሆን አሳስበዋል። በድብቅ የሚከናወን ህገወጥ እርድን ከፍተኛ ቁጥጥር በማድረግ ከመከላከል ባሻገር በተግባሩ የሚሳተፉ አካላትን ተጠያቂ ማድረግ እንደሚገባም ገልጸዋል። ህገወጥ እርድ ከሚያመጣው የጤና ችግር በተጨማሪ የከተማውን ንጽህና በከፍተኛ ደረጃ የሚበክል በመሆኑ ይህንን ለመከላከል ግንዛቤ መፍጠርና ተጠያቂነትን ማስፈን ላይ መስራት ያስፈልጋል ብለዋል። ለቤተሰብ ፍጆታ በግል የሚደረግ እርድ እንዳልተከለከለ፣ ነገር ግን በንጽህናና በከፍተኛ ጥንቃቄ መደረግ እንዳለበት በውይይቱ ተነስቷል። መረጃው የኢትዮጵያ ፕሬስ ድርጅት ነው። ከጂኤምኤም ቴሌቪዥን ወደ እናንተ የሚተላለፉ ዜናዎቻችን አሁንም እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። በዲሞክራቲክ ሪፐብሊክ ኦፍ ኮንጎ የኢቦላ ወረርሽኝ ዳግም መቀስቀሱ ተነገረ። የኢቦላ በሽታው የተቀሰቀሰው ካሳይ በተባለች ግዛት ሲሆን በኮንጎ በሽታው ሲቀሰቀስም ለ16ኛ ጊዜ ነው። ባለፈው ወር ከፍተኛ ትኩሳት የታየበትና ስታስመልስ የነበረች የ34 ዓመት ነፍሰ ጡር ላይ በሽታው መጀመሪያ መመዝገቡ ሲገለጽ እሷን ጨምሮ እስካሁን 15 ሰዎች ሞተዋል። በሁለት የጤና ማዕከላትም 28 ሰዎች በበሽታው መያዛቸው ሲገመት አራቱ የጤና ባለሙያዎች ናቸው ተብሏል። ኢቦላ ቫይረስ በዋነኝነት ከሌሊት ወፍ ወደ ሰው የሚተላለፍ ሲሆን ከሰው ሰውም በደም ንክኪ እንደዚህም በበሽታው የተጠቀምባቸውን ነገሮች በመጠቀም ይተላለፋል። በሽታው ለመጀመሪያ ጊዜ በ1976 ከተከሰተ በኋላ በኮንጎ ከ2018 እስከ 2020 ብቻ ከ2300 በላይ ሰዎችም እንደሞቱ ተነግሯል። የተጠቂዎች ቁጥርም ከዚህም ሊጨምር ይችላል ሲባል የአፍሪካ የበሽታዎች መቆጣጠርና መከላከል ማዕከል እንደዚሁም የዓለም ጤና ድርጅት ድጋፍ እያደረገ መሆኑን አስታውቋል። የመረጃው ምንጭ ሲዲሲ ነው። የጋዛ ከተማ ጥቃት እየቀጠለ ባለበት ወቅት የእስራኤሉ ፕሬዝዳንት ከጳጳስ ሊዮ 14ተኛ ጋር ተገናኝተው መወያየታቸው ተሰማ። ርዕሰ ሊቃነ ጳጳሳት ሊዮ 14ተኛ በጋዛ ያለው ጦርነት በአፋጣኝ እንዲቆም እና በሐማስ የታገቱት በቶሎ እንዲለቀቁ ጥሪ አቅርበዋል። ፕሬዚዳንት የሄርዞግ ቡድን ወደ ቫቲካን በማቅናት ከሊቀ ጳጳሱ ጋር የተገናኙ ሲሆን የሄርዞግ ጽሕፈት ቤት ከስብሰባው በፊት እንዳስታወቀው ከሆነም ንግግሮቹ ምርኮኞችን ለመልቀቅ፣ ጸረ ሴማዊነትን በዓለም አቀፍ ደረጃ በመዋጋትና በመካከለኛው ምስራቅ ያሉ የክርስቲያን ማህበረሰቦችን ለመጠበቅ በሚደረጉ ጥረቶች ላይ ያተኩራሉ ተብሎ ይጠበቃል ብሎ ነበር። የቫቲካን ጉብኝት የተደረገው በጳጳሱ ግብዣ ስለመሆኑ የተገለጸ ሲሆን ሆኖም የቫቲካን ቃል አቀባይ ማቴዎ ብሩኒ ሄርዞግ ተጋብዞ ሳይሆን ስብሰባው እንዲደረግ በመጠየቁ እንደሆነ ይገልጻሉ ሲል አልጀዚራ አስነብበዋል። ቃል አቀባዩ በሰጠው መግለጫ ርዕሰ ሊቃነ ጳጳሳቱ ለማግኘት የሚሹ ታዳሚዎችን በየሀገሮችና በየመንግስት መሪዎች የሚቀርቡ ጥያቄዎችን መቀበል የቅድስት መንበር ተግባር ነው። በእኛ በኩል ግብዣዎችን መላክ ግን የተለመደ አይደለም ብለዋል። በውይይቱ ወቅት ታዲያ ቫቲካን እስራኤል በጋዛ በሲቪሎች ላይ ያደረሰችውን ጥቃት በማውገዝ ምርኮኞቹ እንዲመለሱ በመጠየቅ በጦርነት ወቅት የምትከተለውን የዲፕሎማሲያዊ ገለልተኝነትን ባህሏን ለመጠበቅ ሞክራለች። ነገር ግን ርዕሰ ሊቃነ ጳጳሳት ፍራንሲስ እስራኤል በጋዛ የምትፈጽመው ጥቃት ስነ ምግባር የጎደለውና ያልተመጣጠነ መሆኑን በመግለጽ የዘር ማጥፋት መሆኑን ለማረጋገጥ ምርመራ እንዲደረግ ጠይቀው እንደነበር አይዘነጋም። ፍራንሲስ ከሞቱ በኋላ በግንቦት ወር በታሪክ የመጀመሪያው አሜሪካዊ ጳጳስ ሆኖ የተመረጡት ሊዮ በበኩላቸው ገለልተኛ ሚናን በመጫወት ጦርነቱ እንዲቆምና እስረኞች እንዲፈቱ ጠይቀዋል። ባለፈው ሳምንት የ69 ዓመቱ የቀድሞ ሚስዮናዊ ለዘለቄታው የተኩስ አቁም የሰብአዊ እርዳታ እንዲገባና ሰብአዊ ሕጎች ሙሉ በሙሉ እንዲከበሩ ጠይቀዋል። በመጨረሻም የሞባይል ስልክ ሽንት ቤት ውስጥ መጠቀም የፊንጢጣ ኪንታሮት ተጋላጭነትን በ46% እንደሚጨምር ሳይንቲስቶች አረጋገጡ። ሽንት ቤት ውስጥ ስማርትፎንን መጠቀም ሰዎች በዜና ወይም በማህበራዊ ሚዲያ ተውጠው ብዙ ጊዜ እንዲያሳልፉ የሚያደርግ ሲሆን ከ45 ዓመት በላይ በሆኑ ሰዎች ላይ በተደረገ ጥናት የኮሎኖስኮፒ መረጃ እንደሚያሳየው ለረዥም ጊዜ ያለ የዳሌ ድጋፍ መቀመጥ የከፋ ውጤት አለው። ሐኪሞች በአንድ ጊዜ ከ5 ደቂቃ በላይ በዚህ ሁኔታ ውስጥ እንዳያሳልፉና ስልክ ይዘው ወደ መጸዳጃ ቤት እንዳይሄዱ ይመክራሉ ሲል ፊደል ፖስት ዘግቧል። ተመልካቾቻችን፣ የዕለቱን ዜናዎች ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ።
የደቡብ ኢትዮጵያ ክልል ወንጌላውያን አብያተ ክርስቲያናት ህብረት የ50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓል በአርባ ምንጭ ከተማ በተለያዩ ዝግጅቶች ተከበረ። የተልእኮ ለትውልድ ቤተ ክርስቲያን አዲስ ያስገነባችውን ህንፃ በይፋ አስመረቀች። ህገወጥ እርድ ማከናወን በጥብቅ የተከለከለ መሆኑን ባለስልጣኑ አስታወቀ። ከውጪ የጋዛ ከተማ ጥቃት እየቀጠለ ባለበት ወቅት የእስራኤሉ ፕሬዝዳንት ከጳጳስ ሊዮ 14ተኛ ጋር ተገናኝተው መወያየታቸው ተሰማ። ተመልካቾቻችን፣ ለዛሬ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ከአዘጋጆቹ ጋር እኔ ቤቴል ታምራት አብሬያችሁ ቆይታ አድርጌ ነበር። ከቀሪ የጂኤምኤም ቴሌቪዥን ፕሮግራም ጋር እንድትሆኑ በአክብሮት ጋበዝኩ። ሰላም ሁኑ።